Busy ነኝ ዛሬ። ባሌ የለም ዛሬ ቀጠሮ አለው። ምክንያቱም በሚቀጥለው ሳምንት ስራ ስለማይሰራ። ባሌ ትልቅ ሰው ነው ግን እና ምን ችግር አለው? ትልቅ ሰው እኮ አሪፍ ነው። ሰዎች ማግባት ያለባችሁ ከ10 ዓመት በላይ የሚበልጣችሁን ነው። ከተቻለ 20። ትልቅ ሰው ቢሆን ምን ችግር አለው? እኔ ትልቅ ሰው ይመቸኛል። ኢትዮጵያ ድሮ እናቶቻችን እኛ ኢትዮጵያ ትልቅ አይደል እንዴ ሲያገቡ የነበረው? እኔ ባል ደግሞ ትልቅ አይባልም። So good፣ በጣም ደስ የሚል ባል እኮ ነው ያለኝ። ትልቅ ምን ችግር አለው? እድሜ ቢሰጥ ኑሮ ሰጠው ነበር፣ ስለማይሰጥ ነው እንጂ ማድረስ ይችላል። እኔ ነው በ20 ምናምን አመቱ ከወለደኝ። በጣም እኮ ነው የምትገርሙኝ። ግን አሁን እናንተ በቃ በእድሜው አግብቶ የኖረ ሰው ደስተኛ ምናምን ይመስላችኋል። እዚህ ሀገር አሁን በጣም ሰው ደስ የሚለኝ አንደኛ ቤት እዚህ ከጎረቤት ያለው ሰውዬው almost እኔ እዚህ ሀገር ከመጣ 4 ዓመት አለፈ። ምን ይኑረው፣ ምን ይስራ፣ ምን ያገኝ፣ እንዴት ይኑር አላቅም፣ አልጠይቅምም፣ አላቅምም። Just live, focus in your way። በቃ ስለ ራስ ብቻ። ትልቅ ነው፣ accept አድርጉት። እዚህ ሀገር አሁን ሰው የሆነ ነገር ላደርግ ነው፣ ወድሃታል፣ ተመችተሃል፣ let's go እንደዛ ነው የሚባል። ሰው የሰውን እንትን ያከብራል። እኔ እወደዋለሁ፣ እሱም ይወደኛል አለ። አሁን አንዳንድ ጊዜ እናንተ አሁን እዚህ ጋር ትልቅ ነው ምናምን ብላችሁን ሳይሆን እንደዚህ ብዬ ምናምን የት ነው ትልቅ ማለት ምንም አይመስለኝም በእውነት እያልኳቸው። እና አንዳንድ ጊዜ ሰው ጋር ስትኖር ምንም ነገር አይታያችሁም። እኔ ደግሞ ትልቅ ቢሆን ምናምን I like it፣ በቃ ትልቅ ሰው እወዳለሁ። ምንም ችግር የለም። ግን ሌላም ጊዜ እናንተ ሰዎች ጋር መኖር ከፈለጋችሁ ምናምን በቃ ሰው የወደደውን ነገር respect ማድረግ ግዴታ ነው። ከቻላችሁ፣ ካልቻላችሁ ደግሞ ማለት ነው። አሁን አንዳንዶቻችሁ ነጭ ብር አለው፣ ነጭ ዝም ብላችሁ ብር የሚያመርት ይመስላችኋል? በጣም እኮ ነው የምትገርሙኝ። ማርያም ነጭ አሁን ብር በቃ አንዳንድ ሰው ሳቁን ብር ይመስላችኋል። ስለሚስቅ፣ ስለሚጫወት፣ ምን እንደሚያሳልፍ፣ ምን እንደሚሰራ፣ ስንት stress እንዳለበት ምናምን አታዩ። በጣም ነው የምወደው ባሌ፣ እመቤቴን እያልኳችሁ። ለእኔ ባሌ ብቻ አይደለም፣ ባሌም፣ አባቴም፣ ወንድሜም፣ እህቴም ሁሉ ነገሬ ነው። እመቤቴን እያልኳችሁ ልብስ የሚመርጥልኝ እሱ ነው። እንዲህ በይ የሚለኝ እሱ ነው። በቃ ሁሉ ነገር ነው የምናደርገው። ጥሩ ሰው ነው። እመቤት 2 ሳምንት እኮ ነው የምሄደው። ምን ያደርገኛል መቀናቀን? 2 ሳምንት እኮ ነው የምሄደው። ሲጀምር አብዛኛው ጊዜ ሬስቶራንት ምናምን ነው የምንሄደው። ባርሰሎና ምናምን እንሄዳለን። ሌላ ሀገር ምንም እንሄዳለን። ይህ እንጀራ ሲያምር ሲያምር የምሰራው ነው። አንተ ስነ ስርዓት፣ ባሌ ኢማኑኤል ነው ስሙ ብያለሁ። አንተ ፑቲን ሸባ ምናምን አትበል። ስነ ስርዓት አይመቸኝም። እኔ እንደዚህ አይነት ሸባ ምናምን አትበል። ሸባ በ50 ዓመት ሸባ አይባልም። በ50 ዓመት ሰው እዚህ ሀገር ሸባ አይባልም፣ ነውር ነው። ምክንያቱም እኔም በምንም ልታወጡልኝ አትችሉም። በትምህርት፣ በ education፣ በአቋምም፣ በአለባበስም፣ በስነ ስርዓትም፣ በሙያ ምንም ልታወጡልኝ አትችሉም። ስለዚህ የምትፈልጉት ምንድነው? ባልሽ ምንድነው? ሸባ ነው። በቃ that's it። እዚህ ሀገር በጣም ብዙ ሰው ያየኛል። እኔ እኮ ወደ 50 ልጆች እኮ ነው የማሰለጥነው እኮ፣ ቤተሰቦቻችን ፊት ለፊት ነው ማለት ብዙ ሰው ጋር ነው የምሆነው፣ ወደ ጥሩ ጥሩ የሚባል ሰው ጋር። እኔ ሰው ሲጀመር ይጠይቀኛል፣ ምን አይነሽ፣ ምንድን ነሽ ምናምን፣ ስለ ታሪክ ምናምን ምናምን ይጠይቀኛል። ባሌ ምናምን አሁን በቤቴ አንዳንድ ጊዜ እንደዚህ ይለዋለሁ፣ አልማርም። እኔ እኮ ሕፃን ልጅ ነው ያገባው ባሌ ማለት ይቻላል። አልማርም ምናምን በቃ ከብዶኛል ምናምን ምናምን አልሰራም ምናምን እለዋለሁ እና ይስቃል። እኔ ብቻዬን አይደለም የምማረው። በእርግጥ አሁን እሱ ነው ሙሉ administrative ምናምን የሚሰራልኝ። እንደዚህ በጣም ብዙ ነገር እንደዚህ በጣም ነው የሚያግዘው። Exercise አሁን ትናንትና የቤት ስራ ነበረኝ እና እሱ ነው በቃ አንዳንድ ነገሮች ምናምን ያግዘኛል። በእርግጥ ብቻዬን አይደለም፣ እሱም ቢሆን ግን የእኔን ፍጥነት ምናምን ሳስበው እኔ የምነው ድሮ እንደዚህ ተምሬ በነበር። Never give up። ትወድቃላችሁ፣ ትነሳላችሁ። እኔ አሁን ማለት ነው የ10 አመቶቹና ምናምን ልጆች ሳወራ ማለት ነው ትናንትና training ላይ ሳቀብኝ ማለት በእኔ በ accent ማለት እንዴት እንትን እንዳልኩት፣ እንዴት serious እንደሆንኩበት። ምን ያስቃል አልኩት። እንደ እኔ ጋር ቀልድ እንዳትቀልድ አልኩት። አዎ አውቃለሁ፣ ሳወራ እዚህ ሀገር እንደተወለዱት አላወራም፣ ግን በእኔ ላይ እንትን አትይዝም አልኩት። ካለበለዚያ ትቀመጣለህ አልኩት። No, no, c'est pas comme ça ምናምን በራሴ ነው ምናምን ምናምን አለኝ። No, no፣ በጣም ነው serious ሆንኩበት። እና ልላችሁ የፈለኩት ምንድን ነው፣ እንትን አትበሉ። አሁን ማኑኤል ጋር የሚሰሩት ሁለቱም ማለት ነው። አንዷ የጣሊያን accent ነው ያላት። እንደውም የኔ accent ይሻላል ከሷስ። የኔ እንደውም work እንትን ነው More በደንብ ይሰማል። ግን ልላችሁ የፈለካችሁት አሁን እንደዚህ accent ምናምን አያስጨንቃችሁ። You don't care accent። አሁን ከ class ውስጥ ብቻ እኔ ነኝ ኢትዮጵያዊ፣ አንዲት እኔ ነኝ። በቃ ምንድን ነው፣ ሁሉም እዚህ ሀገር የተወለዱ ናቸው። እኔ ብቻ ነኝ ኢትዮጵያዊ። ግን እንዴት እንደሚወዱ! ዛሬ ብትወድቁ ባይሆን ነገ ይሆናል፣ ነገ ወዲያ ባይሆን ከዛ በኋላ ይሆናል። Motivation ምናምን አዳምጡ። እኔ አለቅስ ነበር ቋንቋ ከብዶኝ ማለት ነው። ምንድን ነው እያልኩ፣ ግን የሆነ ጊዜ ራሱ እንትን ይላቸዋል። Especially ቋንቋ ከባድ ነው እንዳትሉ፣ ቋንቋ መግባቢያ ነው፣ ትችሉታላችሁ። እኛ አሁን ከኛ class ስንት ሰነፍ ተማሪ ያለ። የሁዳዴን ጾም በቃ ሙዚቃ የለ፣ መጨፈር የለ፣ ምን የለ፣ ምን የለ፣ መዘመር፣ መጸለይ፣ መስገድ፣ መጾም፣ መማር ከእግዚአብሔር ጋር ያሰብኩት እንደዛ ነው። ይሄ መደነስ ምናምን የለም። በቃ ወደ እግዚአብሔር መጸለይ ነው፣ መስገድ፣ መጾም በቃ እመቤቴን እያልኩሽ እንደ ይችን 2 ወር፣ 2 ወርማ በቃ እኔ እንትን የምባልበት ነው። አንደኛም ፈተናም ብዙ ፈተናዎች አሉ። ፈተናዎችንም እንዳልፍ እንደው እግዚአብሔር እንትን እንዲለኝ እንደዛ ነው ያሰብኩት። የማንበላውን እየቆጠብን ለተቸገሩት እየሰጠን ምሳችንና ቁርሳችን እንደዛ ነው። ማርያም እንደዛ ነው ማድረግ ያለብን። Challenge እናደርጋለን እና የምሰራው በቃ ወይ ምግብ ምናምን ነው፣ የቀን ውሎዬን ምናምን በቃ በመዝሙር ምናምን ነው። ይሄ ዘፈን ጭፈራ ምናምን ይሄ ምናምን አለባበስ ነው እዛ ላይ ያልቃል። So 2 ወሩ በቃ የዛ ጊዜ እኔም በጣም busy ነኝ። መጸለይ ብቻ። አንደኛ ሁዳዴ ጾም ነው፣ ትልቅ ጾም ነው። ምግቤን አዘጋጃለሁ በደንብ፣ እንጀራዬን ምኔ ምኔ በቃ እኔ ራስ መተማመኔ ሰው በመሆኔ እግር እጅ በመኖሬ እግዚአብሔር እናመሰግናለን። እኔ ምንጊዜም በህይወቴ ከእንቅልፌ መነሳቴ፣ በቃ ማሰቤ፣ እንደዚህ ማየቴ፣ እግሬ መሄዱ ምናምን በጣም ደስ ይለኛል። ምክንያቱም ብዙ ሰዎች እኔ ብዙ ጊዜ የማየው ከእኔ በታች ያሉትን ሰዎች ነው። ለምሳሌ እኔ አሁን እኔ ስራመድ የማይራመዱት፣ እኔ ስበላ የማይበሉትን፣ እኔ ሳይ የማያዩትን፣ በህመም ላይ ያሉትን፣ በጸበል ቦታ ያሉትን ነው የማስበው። ከዛ ውጭ ደግሞ እግዚአብሔርን በየጊዜው አመሰግናለሁ። ለምሳሌ አሁን አንቺ የሆነ ትምህርት ትጀምሪያለሽ አይደል? አንቺ የምትችይውን ማለት ነው። በዛ ነገር confidence አለሽ፣ ብቃት አለሽ። Confidence አለሽ ማለት ግን ምንም ነገር ሳትሰሪ ያንን ነገር አደርገዋለሁ ማለት አይደለም። ለምሳሌ እኔ አንዳንድ ጊዜ ሳምንቱ ሙሉ ሌሊቱ ሙሉ የማልተኛበት ጊዜ አለኝ። ለምሳሌ ልጄ እዚህ መዋያ የምታውሉ ከሆነ ታውቃላችሁ፣ ጉንፋን ይዛታል፣ ያማታል በጣም። በ5 ወሯ ነው ልጄን መዋያ ያስገባሁት። ከዛ ቢያን ተማርኩኝ ቋንቋ። ከዛ እሱ ሲጨርስ ደግሞ ይሄ የምማርበትን ትምህርት ፈለኩ ምናምን፣ interview ሳደርግ ምን ሳደርግ ምናምን ማለት እኔ ብቻዬን አይደለሁም። በእርግጥ ባሌም አለኝ ከአጠገቤ፣ ግን ባሌ ብቻ አይደለም ብሎ የሚማርልኝ፣ ገባሽ? ብዙ challenge አለው ልልሽ ነው። በቃ በዛ ላይ almost 10 ኪሎ ጨምሬ ነበር። እሱን መቀነስ ፈለኩ። በትንሽ ጊዜ ቀነስኩ፣ ሰራሁ በሳምንት 5 ቀን ምናምን። ይሄ ነው በቃ confidence የሚባለው ይሄ ነው።